አክብረው ልክ መጡ። ሲመጡ ጊዜ እንዳለ ቤተ አምልኮ ውስጥ ሲገቡ ጣዖቶቻቸውን ሁሉ ተሰባብረው አገኙ፣ አንዱ ብቻ ሲቀር። قالوا من فعل هذا بآلهتنا إنه لمن الظالمين። በአማልክቶቻችን ላይ ማን ነው እንዲህ የሰራባቸው? ማን ነው የሰባብራቸው? ይህን ያደረገ ሰው በእርግጥም ከበዳዮቹ ሆኗል አሉ። قالوا سمعنا فتى يذكرهم يقال له إبراهيم፣ አንድ ኢብራሂም የሚባል ልጅ እነርሱም በክፉ ሲያወሳቸው ሰምተናል ብለው መሰከሩ የሆኑ ሰዎች ተናገሩ። እነዚያ መጨረሻ ላይ የነገራቸው ሰዎች ማለት ነው። ሰባብራቸዋለሁ ብሏቸው ነበር አይደለ? سمعنا فتى يذكرهم يقال له إبراهيم፣ አንድ ወጣት ሰምተናል፣ እነርሱም በክፉ ሲያነሳቸው ኢብራሂም ይባላልም አሉ። እዚህ ጋር ነገራችሁን ፈልገው አንድ ሰው ብለው ጠሩት እነርሱ ዘንድ። ከአላህ ዘንድስ ኢብራሂም ምንድን ነው? አንድ ኡማ ነው፣ ትውልድ ነው። ربما تكون رجلا واحدا عند الناس وعند الله أمة. قال سبحانه وتعالى إن إبراهيم كان أمة قانتا لله حنيفا ولم يك من المشركين። ኢብራሂም ከሰዎች ዘንድ አንድ ሰው ተብሎ ተገለጸ። ከአምላክ ዘንድ ግን ምን ተብሎ ተገለጸ? إن إبراهيم كان أمة፣ ኢብራሂም እኔ ዘንድ አንድ ትውልድ ነው ይላል አላህ። ራሱን የቻለ አንድ ህዝብ ነው ኢብራሂም። ብቻውን አንድ ህዝብ፣ አንድ ኡማ ነው ኢብራሂም። لأنه دعا إلى التوحيد፣ ሰዎችን ወደ ተውሂድ ተጠርተዋል። እንቀጥል። አሁን በክፉ ሲያነሳቸው ሰምተናል ኢብራሂም የሚባል ሰው ብለው ተናገሩ። قالوا فأتوا به على أعين الناس لعلهم يشهدون፣ በሰዎች ፊት አምጡትና አቅርቡት ተባለ ይመሰክሩበት ዘንድ። ኢብራሂም ዓለይሂ ሰላምን ይዘውት መጡ ሰዎች። በንጉሱ ፊትና ቤተ አምልኮ ባሉት ሰዎች ፊት እንዳለ በህዝብ ፊት አቆሙት። قالوا أأنت فعلت هذا بآلهتنا يا إبراهيم አሉት። አንተ ኢብራሂም ሆይ በአማልክቶቻችን ላይ ይሄን የሰራህባቸው አንተ ነህ አሉት። የሰባበርካቸው የፈላለጥካቸው አንተ ነህ። ኢብራሂምም ብሎ ይመልስ ጥሩ ነው። አሁን ሊያስተምራቸው ነው። قال بل فعله كبيرهم هذا፣ አይ እኔ አይደለሁም የሰባበርኳቸው፣ ይሄ ትልቁ ጣዖት ነው የሰባበራቸው ተቆጥቶባቸው አለ። فاسألوهم إن كانوا ينطقون፣ ካላመናችሁ ጠይቋቸው ይነግሯችኋል ማን እንደሰባበራቸው አላቸው። ምን እያለ ነው? መልእክቱ ምንድን ነው? ከራሳቸው መከላከል የማይችሉ፣ መናገር መስማት የማይችሉ ግዑዝ ነገራቶችን እንዴት ታመልካላችሁ እያለ ትምህርት እየሰጣቸው ነው። እኔ አይደለሁም ያው ትልቁ ነው የሰበራቸው። ካላመናችሁ ምስክር እነሱን ራሳቸውን ጠይቋቸው ማን እንደሰባበራቸው ይነግሯቸዋል፣ ትልቁ እንደሆነ ይናገራሉ አላቸው። فرجعوا إلى أنفسهم አለ አምላክ አላህ። አሁን ደግሞ የውስጥ ትርታቸውን ሊገልጽልን ነው፣ የልባቸውን ትርታ ያውቃልና። በዚህም ጊዜ ወደ ራሳቸው ተመለሱ አለ። አየህ፣ فقالوا إنكم أنتم الظالمون፣ እናንተ ራሳችሁ ናችሁ ጥፋተኛ ብለው እርስ በርሳቸው መወቃቀስ ጀመሩ። ማን ጠይቁት አላችሁ? የሚገባችሁን መልስን የሰጣችሁ ማን ጠይቁ አላችሁ ተባብለው እርስ በርሳቸው መወቃቀስ ጀመሩ። فرجعوا إلى أنفسهم فقالوا إنكم أنتم الظالمون ثم نكسوا على رؤوسهم፣ ከዛም ራሳቸውን ዝቅ አደረጉ። በቃ ተሸነፉ። ገብቷቸዋል አይደል? ዝም አሉ፣ ዝቅ አሉ። መልስ የላቸውም ለኢብራሂም የሚመልሱት። ከዛ ምን አሉት ኢብራሂም? لقد علمت ما هؤلاء ينطقون፣ ኢብራሂም ሆይ እነዚህ አማልክቶቻችን እንደማይናገሩ በእርግጥ ታውቃለህ አንተ፣ ለምንድን ነው እነሱን ጠይቃቸው የምትለን አሉት። አሁን ኢብራሂም ሊናገር ነው። ምን አለ? قال أفتعبدون من دون الله ما لا ينفعكم شيئا ولا يضركم፣ ሊጠቅሟችሁና ሊጎዳችሁ የማይችሉ ከራሳቸው ሊከላከሉ የማይችሉ ግዑዝ ነገራቶችን ታዲያ ለምን ትገዛላችሁ? أف لكم ولما تعبدون من دون الله أفلا تعقلون አላቸው። ለእናንተና ከአላህ ውጭ ለምታመልኳቸው ሁሉ ኡፍ እጭ ብሎ ተናገራቸው። አታገናዝቡም? አታስተውሉም? እንዴት ነው ከራሱ ሊከላከል የማይችልን ግዑዝ ነገር፣ መናገር የማይችልን፣ መስማት የማይችልን፣ ማየት የማይችልን ግዑዝ ነገር ቀርጻችሁና ስላችሁ ለእነዚህ ለምን ትሰግዳላችሁ አላቸው። ዛሬ አብርሃም ቢመጣ ምን ያደርጋል? ይሄ ገብርኤል ነው፣ ይሄ ሚካኤል ነው፣ ይሄ ማርያም ነው፣ ይሄ ኢየሱስ ተብሎ የተሳሉ ስዕሎችን ቢያገኝ ምን ያደርጋል? ይሄ መልስ ነው የሚሰጠው። ሊሰሟችሁ የማይችሉ፣ ሊናገሩ የማይችሉ፣ ከራሳቸው ሊከላከሉ የማይችሉ ነገራቶችን ቀርጻችሁ ትሰግዳላችሁ። فكيف لو جاء إبراهيم عليه السلام في هذا الزمان፣ በዚህ ጊዜ አብርሃም ቢመጣ ምን ያደርጋል? አንዱን አምላክ ያንን በፍጹም ማንም አላየም። ማንም ሊገድለው አይችልም። ማንም ሊሰቅለው አይችልም። ማንም አይቶት ሊስለውም የማይችል ነው አምላክ። ከዚያ ውጭ ግን ሌሎች አካሎችን ቀርጻችሁና ስላችሁ ለእነዚህ ትሰግዳላችሁ። አንቺ ማርያም ጠብቅኝ፣ አንተ ገብርኤል ጠብቀኝ ትላላችሁ።